ሆይ፣ ከተፈጠርንባት ዕለትና ጊዜ አንስቶ እስከዚህ ሰዓት ስላደረስከን፣ ወደፊትም ስለምትጠብቀን ስለ አባታዊ መግቦትህና ፍቅርህ ክብርና ምስጋና ለስምህ ይሆንልን። ክቡር አባታችን፣ የተከበራችሁ ኦርቶዶክሳውያን ቤተሰቦቻችን ሁላችሁ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የሰው ልጆች ሁሉ መዳንና ነፃነት በማኅፀኗ የተጻፈባት አማላጃችን እናታችን ቅድስት ድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልባችን ልዑል አምላካችን እግዚአብሔር ይሳልብን። እንደ እግዚአብሔር ፈቃድ ባለን ውስን ጊዜ የምንማርበት የትምህርታችን ርዕስ ኦርቶዶክሳዊ የትምህርት መለኪያ የሚል ይሆናል። የኦርቶዶክሳዊ ትምህርት መለኪያ የሚል ይሆናል። እስቲ በሉት ቃሉ፣ የኦርቶዶክሳዊ ትምህርት
የኦርቶዶክሳዊ ትምህርት መለኪያ።
መለኪያ። በዚህ ርዕስ ኦርቶዶክሳዊት ቤተ ክርስቲያን የምትመዘንበት የትምህርቷ አውድ ምን እንደሚሆን በጥቂቱ ለማየት እንሞክራለን። ስለ ቤተ ክርስቲያን ስናነሳ ቤተ ክርስቲያን ከፊደል በላይ ናት። ቤተ ክርስቲያን ከቃል በላይ ናት። ቤተ ክርስቲያን ከወሰን በላይ ናት። አንድ ሊቅ ቤተ ክርስቲያን ማናት ካልከኝ እግዚአብሔር ያውልህ ይላል። እግዚአብሔር የት ነው ካልከኝ ቤተ ክርስቲያን ያቹትልህ ይላል። በአጭር ቃል ስለ ቤተ ክርስቲያን አለመወሰን ነው የሚነግረን። ቤተ ክርስቲያን ብዙ ሰው የሚለካት ወይ በሆነ ቤተ መቅደስ ልክ ብቻ፣ በሆነ አንድ ግቢ ውስጥ ባለ በታነጸ ቤተ መቅደስ ልክ የሚያያት አለ። አንዳንድ ሰው ደግሞ እንዲህ ባለ ሁኔታ ተሰብስቦ ባለ ማህበር ልክ የሚመለከታት አለ። አንዳንድ ሰው ደግሞ ቤተ ክርስቲያንን ከራሱ ጽድቅና ምናምን ሕይወት አንጻር አይቶ በራሱ ልክ የሚመለከት አለ። እነዚህ በቤተ ክርስቲያን ትምህርት ውስጥ የወሰድናቸው፣ የተማርናቸው፣ በየጊዜው ያገኘናቸው ናቸው። ሰው በግሉ ቤተ መቅደስ ነው። ማህበር እንዲህ ያለ በአንድ የጋራ እውነት የሚሰበሰብም አካል ቤተ ክርስቲያን ቤተ መቅደስ ነው። ህንፃ ቤተ ክርስቲያኑን ቅዱሳት ምስጢራት የሚፈጸሙበት አውድ እንደመሆኑ መጠን ቤተ መቅደስ ነው። ግን ቤተ ክርስቲያን ከዚህ የምትልቅ ናት። እነዚህ ሁሉ ቅርንጫፎቿ ሆነው የሚታዩ እንደመሆናቸው መጠን የቤተ ክርስቲያንን ትምህርት መለኪያም በአጭር ጊዜ መመልከት በጣም አስቸጋሪ ነው የሚሆነው። ግን ጥቂት ለእኛ አእምሮ በሚመጥን ሁኔታ ለማየት እንሞክራለን። እንግዲህ ቅድም እንዳልነው ሊቁ ሲናገር ቤተ ክርስቲያንን ሲገልጣት እግዚአብሔርን ነው ማሳየት የፈለገው። እግዚአብሔር ደግሞ በቅዱስ መጽሐፍ እንደምናነበው አይቴ አሐውር እመንፈስከ ወአይቴ እጐይእ እምቅድመ ገጽከ፣ እመኒ ዐረግኩ ውስተ ሰማይ ህየኒ አንተ ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ። ከመንፈስህ ወዴት እሄዳለሁ? እንደ ንስር ወደ ላይ ብመጥቅ በዚያ አንተ አለህ፣ ወደ ታችም ወደ መቀመቃት ብወርድ አንተ በዚያ አለህ ይላል። እግዚአብሔር የሌለበት የማይገኝበት የለም። እግዚአብሔር የሌለበት የማይገኝበት ከሌለ ቤተክርስቲያንም በዚህ ምልአት ውስጥ የምትኖር ናት። ይህንን ጠቅለል አድርጎ ቅዱስ ያሬድ ሲገልጥ ምን ይላል? እንተ በምድር ሥረዊሃ ወበሰማይ ጹጌሃ፣ ስሮቿ በምድር ቅርንጫፎቿ በሰማይ ናቸው ይላል። ከዚህ ቤተክርስቲያን የምትታይበት አውድ ያ ነው ማለት ነው። ከዚህ አንጻር የቤተክርስቲያንን ትምህርት፣ ኦርቶዶክሳዊ ትምህርት መለኪያው ምንድን ነው? እንዴት ነው ኦርቶዶክሳዊ ትምህርት የሚለካው? እንዴት ነው የምናየው የሚለውን ጥቂት ነጥቦች ለማየት እንደው ለማስታወስ ያክል ኦርቶዶክስ ማለት ሁላችን እንደምናውቀው በአራተኛው መቶ ክፍለ ዘመን ስያሜ ያገኘ ስም ነው። በአራተኛው መቶ ክፍለ ዘመን ቤተ ክርስቲያን የሰየመችው ስያሜ ነው። የእምነታችንን ስያሜ ቤተ ክርስቲያን የሰየመችው ነው ሲባል አዲስ ስም የማውጣት ሂደት አይደለም። አዲስ ስም ቤተ ክርስቲያንን የማውጣት ስልጣን የላትም። የተቀበለችውን የምትኖር ናት ቤተ ክርስቲያን። እንኳን ቤተ ክርስቲያን ቀርቶ ክርስቶስ ራሱ አዲስ እምነት አይደለም የመሰረተው፣ የኖርነውን ነው የገለጠልን። ቤተክርስቲያን የኖረችውን ነው የገለጠው። ተሰውራ ትኖር የነበረችውን ቤተክርስቲያን ለምዕመናን የምትታይ፣ ምዕመናን በእሷ አካል ውስጥ ብልቶች ሆነው መኖር እንዲችሉ መግለጥ እንጂ ክርስቶስ ያሳየው አዲስ እምነት አይደለም። ክርስቶስ ነው የመሰረተው፣ አዲስ አይደለም ያመጣው። ይሄ የግኖስቲካውያን ኑፋቄ ነው። ግኖስቲካውያን አንዱ ኑፋቄያቸው የብሉይ ኪዳንና የአዲስ ኪዳን አማልክት ይለያያሉ ወደሚል ሀሳብ እንዲሄዱ የጋበዛቸው ክርስቶስ እንዴት ያለውን ክርስትናችን የገለጠበትን መንገድ ካለመረዳት የሚመነጭ ነው። ክርስቶስ ግን ራሱ እኔ ሕግንና ነቢያትን ልሽር የመጣው አይደለሁም ያለው፣ ልፈጽም ነው የመጣው። በብሉይ ኪዳን በጥላ መልክ ይታዩ የነበሩትን ነገሮች አካል ገዝተው እንዲገለጡ ነው ክርስቶስ ያደረገው እንጂ አዲስ እምነት ክርስቶስ አልመሰረተም። ለምሳሌ ጥያቄ ጠይቃችሁ ነው የምነሳው። ታቦት ሲወጣ ዑደት ሲያደርግ በደንብ የምታዩ ሰዎች ከታቦቱ ፊት ምንድን ነው የምታዩት? በደንብ የምታዩ ሰዎች ምንም አታዩ? ከታቦት ፊት ምንድን ነው የሚታየው? እሺ ጥሩ። ከታቦት ፊት ዲያቆናት ይታያሉ፣ መስቀል ያዙ አይደለ? በእጃቸው ምንድን ነው ይዘው የምናያቸው? መስቀል። ከእነሱ በኋላ ማን ይታያል? ንገሩኝ እንጂ። ከታቦቱ ፊት ማን አልኳቸው? እና ከዲያቆናቱ ኋላ ማን ይታያል? ከዲያቆናቱ ኋላ ማን ይታያል? ታቦቱ አይደለ? ከታቦቱ ኋላ ማን ይታያል? ካህናት አይደለ? የቤተክርስቲያን ሕይወት ነው። ካህናት ከታቦቱ ፊት መታየታቸው ዘመነ አበው ዘመነ ሕገ ልቡና ነው የሚያሳየው። በፊደል የተቀረጸ ሕግ ያልተሰጠበት፣ አባቶቻችን በፍኖተ አእምሮ እግዚአብሔርን ፈልገው ያገኙበት፣ እግዚአብሔር ባሳያቸው ተራራ መስዋዕት እየሰዉ የኖሩበትን ዘመን ያሳያል። ከዚያ ቀጥሎ ታቦቱ ይመጣል። ታቦቱ ደግሞ የሚያሳየው ዘመነ ኦሪትን ነው። ሙሴ ከዘመነ አበው በኋላ ተገልጧል። እስራኤልን ከግብፅ ይዟቸው ሲወጣ ከተራራ ላይ በእግዚአብሔር ጣት የተጻፈ ሕግ ተቀብሏል። ያንን ያሳየናል። ያ ከዚያ በኋላ ከፊት ምን እናያለን? መስቀል እናያለን። ይህ የቤተክርስቲያን ጉዞ ነው። በዚህ ውስጥ ምን እንረዳለን ማለት ነው? ክርስቶስ አዲስ እምነት ሊመሰርት የመጣ ሳይሆን በዘመነ አበው የነበረውን ተስፋ የገለጠ፣ ደግሞ በዘመነ ሕገ ኦሪት የነበረውን ዘላለማዊውን ሕግ አጥፍቶ የሚተካውን ተክቶ የሚሻረውን ሰርዞ ለእኛ አዲስ ሕይወት የሰጠን አምላክ እንደሆነ የምንረዳበት መንገድ ነው። ታቦት ያ ጉዞ ዑደቱን ስናደርግ ማለት ነው። እና ያንን ዑደት በደንብ ማየት አስፈላጊ ነው። አሁን ትልቁ ችግር እኛ በዓልን ባህል ስላደረግን ብቻ እንዲህ ስለምንኖር ማንም ሰው ደስ ያለውን ነገር ስለ ታቦትም ሲነግረን ዝም ብለን ቶሎ የመቀበል እድላችን የሰፋው ከዚህ የተነሳ ነው። እና ቤተክርስቲያን የምታሳየው ይህንን ሕይወቷን ነው። ከዚህ አንጻር ክርስቶስ አዲስ እምነት አላመጣም፣ ግን ገለጠ። ምን ገለጠ ክርስቶስ? በስነ ፍጥረት የተገለጠው ሊገልጠው በጥቂቱ እግዚአብሔር ሊገልጠው የወደደውን ነገረ ሦስትነቱን ፍጡር ሊያስተምረው የማይችል ትምህርት ስለሆነ ነገረ ሥላሴ በእግዚአብሔር የሚገለጥ ሀሳብ ስለሆነ እግዚአብሔር በሥጋ ተገልጦ እንዳስተማረ እንረዳለን፣ እናውቃለን። ከዚህ አንጻር ሰለስቱ ምዕትም በአራተኛው መቶ ክፍለ ዘመን ጉባኤ ዘርግተው የክርስትናችንን መጠሪያ ኦርቶዶክስ የሚል ስያሜ ሲሰጡት ልክ እናት ለልጇ ደስ ያላትን ስም እንደምታወጣ ባለ መንገድ ያወጡት ሳይሆን ስሙን የሰየሙበት ዋና ምክንያት የሐዋርያትን ትምህርት የምትኖር፣ አዲስ ትምህርት ያልተቀበለች፣ እንደ ደመና አየር እንደሚለዋወጥ በሚለዋወጡ ሁኔታዎች ያልተለወጠ ትምህርት ያላት፣ ከእንክርዳድ የተለየ ስንዴ የምትጠብቅ የያዘች ቤተክርስቲያን መሆኗን በክርስትና ስም ከመጡት ኑፋቄ ከሚዘሩት መርዝ ይዘው ከመጡት ከነዚህ ለመለየት ኦርቶዶክስ የሚል ስያሜ ሰይማለች። ኦርቶዶክስ ማለት right worship፣ እውነተኛ አምልኮተ እግዚአብሔር ማለት ነው። እውነተኛ አምልኮተ እግዚአብሔር እውነተኛ ትምህርት ነው። ከእግዚአብሔር የተቀበለችውን ትምህርት የምትኖር ቤተክርስቲያን ራሷን የምትገልጥበት ሁኔታ ነው። ስለዚህ ኦርቶዶክሳዊነት ማለት ያ ከሆነ ኦርቶዶክስ መገለጫው አንደኛ እውነት ነው። እውነት ነው። እውነት ማለት የማይሸራረፍ እውነት፣ የጋራ እውነት። አሁን ዓለማችን በአብዛኛው ከኦርቶዶክሳዊት ቤተክርስቲያን ጋር ጥላቻ ውስጥ እንድትገባ የሚያደርጋት፣ እንድታሳድድ ዓለም የሚጋብዛት ዋና ምክንያት ከርዕዮቷ ጋር ስለምትጣላ ነው ቤተክርስቲያን እንጂ የሆነ ፓርቲ ተቋቁሞ ምናምን ስለመጣ አይደለም። የህይወት ጉዳይ ነው፣ የእይታ ጉዳይ ነው። የዓለም አሁን ዛሬ የደረሰችበት ሁኔታ እውነት የሚባል ነገር የለም ወደሚል ነው። እውነት የለም። እውነት ማለት ሊኖር ይችላል፣ ግን የአንድ ግለሰብ እውነት ለእህትም ለወንድምም የማይጋራ ነው። ለራሱ ብቻ ነው። ግዴታ ይህን እውነት ሌላውን ተቀበለኝ ብሎ አይጋብዝም ነው ዓለም የምትለው። እውነት ሊኖር ይችላል፣ ግን እውነት እንደየግለሰቡ የሚሰፈር ነው ነው የምትለው ዓለም። ቤተክርስቲያን ደግሞ እውነት አላት፣ የተቀበለችው እውነት አላት፣ የምትኖርለት እውነት አላት፣ የማትሸራርፈው የማትለውጠው እውነት አላት።
የምትሞትለት የምትኖርለት እውነት አላት። የእውነት ጥያቄ በዚህ በዮሐንስ ወንጌል ምዕራፍ 18 ላይ እንደምናነበው ጌታችን በፊልጶስ በማነው በጲላጦስ አደባባይ ለፍርድ በቆመ ጊዜ ጲላጦስ አንድ ጥያቄ ጠይቆታል። ምንድን ነው የጠየቀው? አንተ የአይሁድ ንጉሥ ነህ? የከሰሱ አይሁድ ናቸው፣ ወገኖች ናቸው። ክስ ያመጡብህ እነሱ ናቸው። እነሱ አንዱ ክሳቸው አንተ ንጉሳችን ነህ ብለሃል፣ አስገድዳቸው የሚል ነው። አይሁድ ክርስቶስን የከሰሱበት ክስ ሁለት ነው አውዱ። አንዱ ሃይማኖታዊ ነው፣ አንዱ ፖለቲካዊ ነው። ፖለቲካዊ ክሱ እኛ ቄሳር የሚባል ንጉሥ እያለ የእናንተ ንጉሥ ነኝ ይለናል ነው አንዱ። ሃይማኖታዊ ክሱ ደግሞ ራሱን ከእግዚአብሔር ጋር ያስተካክላል የሚል ነው ክሳቸው። ስለዚህ ይህንን ጲላጦስ ተቀብሎ አንተ የአይሁድ ንጉሥ ነህ ብሎ ጠየቀው። ጌታ ምንድን ነው የመለሰው? እኔ መንግስቴ ከዚህ ዓለም አይደለም። የአይሁድ ንጉሥ አይደለሁም አይደለም ያለው፣ ነኝም አይደለም ያለው። እኔ መንግስቴ ከዚህ ዓለም አይደለም። እኔ መንግስቴ ከዚህ ዓለም ቢሆን የአንተ ወታደሮች እኔን ሊይዙኝ ሲመጡ የእኔን መንግስት ወንበር የሚጠብቁልኝ እንዳንተ ያሉ ወታደሮች፣ አጥንታቸውን የሚከሰክሱ ደማቸውን የሚያፈሱ ወታደሮች ሊኖሩ ይችሉ ነበረ። የእኔ መንግስት ግን ከዚህ ዓለም አይደለም። እኔ አለ ስለ እውነት ልመሰክር ለዚህ ተወልጃለሁ አለ ጌታ። ይህን ሲል ጲላጦስ እውነት ምንድን ነው የሚል ጥያቄ። ይሄ ጥያቄ የሚያሳየን በጲላጦስ ልብ ውስጥ እውነትን መፈለግ እንዳለ ነው። የሚፈልግበት መንገድ ግን የተሳሳተ ነው። እውነትን ይፈልጋል። እውነት ምንድን ነው? የሚገርመው ምን መሰላችሁ? የክርስቶስ መልስ ደግሞ ዝምታ ነው። ለምንድን ነው ዝም ያለው ክርስቶስ? እውነት መመለስ አቅቶት ነው? እውነት ማለት ብሎ አንድ ሁለት ሶስት አራት ብሎ ጠቅሶ መመለስ አቅቶት ነው ክርስቶስ? አይደለም፣ አይደለም። ክርስቶስ ምን እየነገረው ነው? ሃይማኖታዊ እውነት በነፍስ ፍለጋ የሚገኝ እንደሆነ እንዲረዳ እያሳየው ዝም አለ። አጠገቡ እውነት ራሱ ነው። 4 ቀን የሞላው አስከሬን ወደ ህይወት ለውጦ በህይወት አቁሞ አሳይቷል። የታየ ነው። አይሁድ ያውቁታል። ይህንን እውነት ይህንን ጲላጦስ ሳይሰማ ያላለፈው ነው በእርግጠኝነት። ግን ጲላጦስ ሲጠይቀው ጌታችን ዝም አለ። እውነት ጥያቄ ነው። የኦርቶዶክሳዊነት አንዱ እውነት ነው። ይሄ እውነት በክርክር የሚመለስ እውነት አይደለም፣ አይደለም። በማብራራት የሚመለስ እውነት አይደለም። በኦርቶዶክሳዊ ነገረ መለኮት ትምህርት እውነት የምንረዳው ከማመን በመጀመር ነው። ማመን ይቀድማል። ነገር እግዚአብሔርን ለመረዳት ከእግዚአብሔር ጋር መኖርን ያስከትላል። ያምናል ሰው ካመነ በኋላ ያውቃል። ለዚህ ነው እንደውም ቅዱስ ጳውሎስ ምንድን ነው የሚለው? ያወቅኩትን አምናለሁ አይደለም፣ ያመንኩትን አውቃለሁና። እስቲ በሉ ያመንኩትን በሉ እስቲ አውቃለሁና። ቅዱስ ጳውሎስ እምነትን ነው ያስቀደመልን ከእውቀት። እግዚአብሔርን በዚህ ዓለም የእውቀት ፍለጋ በስጋዊ አእምሯችን መርምረን ፈልገን አጥንተን ምናምን የምንቀበለው ሳይሆን አምነነው የምናውቀው የምንረዳው አምላክ አምነነው። ይሄ ትልቁ ማሳያችን ማነው? ሙሴ ነው። ሙሴ እንደምታውቁት ወደ ሲና ተራራ ወጥቷል። ወደ ሲና ተራራ ሲወጣ እግዚአብሔር ሕዝቡን አንድ ነገር እንዲል ነግሮታል። ራሳቸው እግዚአብሔር በዚህ ተራራ እገለጣለሁ፣ ሕዝቡ ልብሱን ይጠብ፣ ሰውነቱን ያጽዳ፣ ባል ከሚስቱ ጋር አልጋ ለይቶ ይደር፣ ራሳቸውን ይጠብቁ፣ እኔ እገለጣለሁ አለ እግዚአብሔር። እንዴት ባለ ሁኔታ ይገለጣል ብሎ ሕዝቡ ይጓጓ ነበር እና ሰውነቱን አጥቧል፣ ልብሱን አጥቧል፣ ተዘጋጅቷል። በጣም ግን ልክ ማለዳ ላይ ምን አለው ሙሴን እግዚአብሔር ደግሞ እንዲህ አለው፣ በል ትላንትና እገለጣለሁ ብያለሁ፣ አሁን ደግሞ ዛሬ ወደዚህ ተራራ ይዛቸው ተራራው ጋር ሲደርሱ ግን ተራራውን እንዳይነኩት ይጠንቀቁ። ተራራውን የነካ ፈጽሞ ምን ይላል? ይሞታል፣ ይሞታል። እንዳይነኩት። ለምን? ያን ተራራ እግዚአብሔር ስለሚገለጥበት። ህዝቡን ከለከለና ሙሴን ደግሞ ምን አለው? አንተና አሮን ደግሞ ተራራውን ውጡ አለው። ይህ አስደናቂ ነው። ሁሉም እግዚአብሔር የሚያመልኩ ናቸው። እስራኤልም አምነዋል፣ ግን አልወጡም። ሁለቱን እንዲወጡ አዘዛቸው። ሙሴና አሮን ወደ ተራራ ወጡ። በተራራው ላይ ሶስት ነገር ሙሴ ገጠመው። ሶስት። አንደኛው ደመና ነው፣ ሁለተኛው እሳት ነው፣ ሶስተኛው ጨለማ ነው። የሚገርም ነው። እሳት ገጠመው። እሳት አየ ሙሴ በእሳት ውስጥ የሚጤስ ታላቅ ክብር፣ ያ እስራኤል የእግዚአብሔርን ክብር እንዲረዱበት ራሱን የገለጠበት መንገድ ነው። እሳቱን ካየ በኋላ ቀጥሎ ደግሞ ደመና፣ የማይገፋ ደመና ገጠመው። ደመና አየ። ደመናውን እሳቱን አለፈ፣ ደመናውን አለፈ። ከዚያ በኋላ ጨለማ ገጠመው። ምን ይላል መጽሐፍ ቅዱስ? ኦሪት ምዕራፍ 19 ስታነቡ በጨለማ ውስጥም እግዚአብሔር ነበር ይላል። ማን ነበር? ምን ያደርጋል ጨለማ ውስጥ እግዚአብሔር? እንደውም አንዳንድ ሊቃውንት ጨለማ ፍጥረት አይደለም ብሎ ይሞግታሉ። ባንለይንም እኛ፣ ምክንያቱም ጨለማ ፍጡር ነው ብሎ የሚሞግቱ ሊቃውንት አሉ። ጨለማ ደግሞ ፍጥረት አይደለም የሚሉ አሉ። ጨለማ የብርሃን አለመኖር ነው፣ ምንምነት ነው። ጨለማ ብርሃን ሲመጣ የሚወገድ እንጂ ጨለማ ፍጥረት አይደለም የሚሉ። አሁን ጨለማ ውስጥ ጨለማ አየ ሙሴ፣ እግዚአብሔር እዚያ ውስጥ ነበረ ይላል መጽሐፍ። እግዚአብሔር ደግሞ ብርሃን ነው አይደል? ብርሃን ነው አይደል እግዚአብሔር? አዎ ብርሃን ነው። እግዚአብሔር ብርሃኔና መድኃኒቴ ነው ብሏል ነቢዩ። ራሱ እግዚአብሔር አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ ብሏል። ብርሃን ባለበት ያ ጨለማ ምን ያደርጋል? አንድ ሊቅ ሲተረጉም እንዲህ ይላል፣ ጨለማ አይደለም ሙሴ ያየው ይላል። ሙሴ ከዓይኑ በላይ የሆነ ብርሃን የተመለከተው፣ ሊመለከተው የማይችለው ብርሃን። ለምሳሌ ደብረ ታቦር ላይ እስራኤል ማነው ሶስቱ ደቀ መዛሙርት እግዚአብሔር መልኩ ሲለወጥ ክርስቶስ ልብሱ እንደ ፀሐይ ሲያበራ ማየት አልቻሉም፣ ወደቁ። ሙሴ የተመለከተው ጨለማ ሳይሆን ይላል ብርሃን ነው። ብርሃኑን ግን ማየት ስላልቻለ ዓይኑን ሙሴ ከደነ ይላል። ለምሳሌ አይነ ስውራን አይታችኋል አይደል? አይነ ስውራን ሲለምኑ ምንድን ነው የሚሉት? ስራዬ ብርሃን ይላሉ አይደል? ከዛ ቀኑ ምን ያለብኝ ይላሉ። ምን ያለብኝ? አሁን ቀኑ የጨለመብኝ ይላሉ። ግን ቀኑ ጨለማ ነው። እነሱ መግለጽ የፈለጉት የእነሱን ማየት አለመቻል ነው። ሙሴ እንደ ሰውኛ ቋንቋ ማየት አለመቻሉን ሲገልጥልን ጨለማ ነው አለና እዚያ ውስጥ እግዚአብሔር ነበር። ሊያይ የማይችለው ብርሃን ውስጥ ሊመለከት አልቻለም። ማን ስለሆነ? እግዚአብሔር። ይሄንን ነው እግዚአብሔር ፊቴን አይቶ የዳነ የሚድን የለም ያለው። ስለዚህ ሙሴ ሲወርድ ደግሞ ይደንቃል። ከተራራው ሲወርድ ሙሴ እስራኤል ምን አሉት? ተገልበብ ለነ፣ ፊትህን ምን በልልን ሸፍንልን። የሙሴ የፊቱ ቆዳ ነበረው ከእግዚአብሔር ጋር ስለተገናኘ። የሙሴ የፊቱን ቆዳ እስራኤል መመልከት ካልቻሉ ከእግዚአብሔር ጋር ስላወራ ብቻ ሙሴ እግዚአብሔር እንዴት ሊያየው ይችላል? አያችሁ፣ ስለ እግዚአብሔር ከመጠናት በላይ ነው። እግዚአብሔር ከመመርመር በላይ ነው። እግዚአብሔር ከመታወቅ በላይ ነው። ግን እናምነውና ካመንነው በኋላ እሱን ወደ ማወቅ እንሄዳለን። ስለዚህ ኦርቶዶክሳዊነት እውነት ነው። ምን አይነት እውነት? እንዴት ያለ እውነት? ጥያቄ ነው። መለኪያው ምንድን ነው? ኦርቶዶክሳዊነት እውነት፣ የዚህ እውነት መለኪያው ምንድን ነው? እናንተን ጠይቃችኋለሁ። ጥያቄ ነው ጠይቃችሁ። ታምረ ማርያም በሰንበተ ክርስቲያን የሚነበበው ከቅዳሴ በፊት ነው በኋላ? በፊት ነው በኋላ? በፊት ነው። ከቅዳሴ በኋላ አይደለም። ከቅዳሴ በኋላ የምንሰማው እንደ painkiller ነው። Treatment ታውቃላችሁ። ሰነፎች ሲመጡ እንዳይጠፉ እንክብካቤ ለማድረግ አባቶች የሰሩት እንጂ ታምረ ማርያም የሚሰማው ከቅዳሴ በፊት ነው። በደንብ ብላችሁ ከሰማችሁ፣ እንደው አርፍዳችሁ እኮ ስትመጡ በደንብ ከሰማችሁ ይሄ እኮ ከቅዳሴ በፊት የሚነበብ አልነበረም ለማለት አይቸግርም። ለማወቅ ምን ይላል ታምረ ማርያም? ለክርስቲያን ሁሉ የእመቤታችንን ታምር መስማት ቀላል አይምሰለው አይደል የሚለው? የከበረ ገናና ነውና ወንዶችም ሴቶችም መስማትን አያስታጉሉ ይልና ከዚያ ትእዛዝ ይሰጣል። ምን ይላል ትእዛዝ? ታምሯን ሰምተው ቅዱስ ሥጋውን ክቡር ደሙን ተቀብለው ወደ ቤታቸው ይሂዱ፣ ኃጢአት ደዌ ካልከለከላቸው ይልና ከዚያ ግን ምን ይላል? ኃጢአት ደዌ የከለከለው ቢኖር ግን ታምሯን ሰምቶ ወደ ቤቱ ይሂድ፣ ሥጋው ደሙ እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ። አሁን ታምረ ማርያም ነው የሚለን። መጀመሪያ ታምር እንሰማለን፣ ቀጥሎ ሥጋው ደሙ እንቀበላለን። መቼም ሥጋው ደሙ የምንቀበለው ቅዳሴ አስቀድሰን ነው አይደል? ስለዚህ መጀመሪያ ታምር ነው የሚሰማው ማለት ነው። ቀጥሎ ነው የሚመጣው። ቀጥሎ ነው የሚመጣው። ዋና ጉዳያችን ምንድን ነው? አሁን ታምረ ማርያም የሚነበበው ዞሮ ዞሮ ከቅዳሴ ውጪ ነው። ቅዳሴ መሀል አይደለም። ለምን? ተአምር ነው። እስቲ ተአምር ነው በሉ። በቤተ ክርስቲያን ትምህርት ተአምር ተረፍ ነው። ዋና አይደለም። ዋና አይደለም ተአምር። አሁን ብዙ ሰው አይታችሁ ከሆነ ኦርቶዶክሳዊ ትምህርት የሚለካው በተአምር ነው። ኦርቶዶክሳዊ ትምህርትን በተአምር የሚለካ ሰው ጨጓራን ከመፈወስ ጋር፣ ሳምባ ከመታከም ጋር፣ ኩላሊት ከመዳን ጋር፣ በጠበል የሆነ ነገር ከመሆን ጋር ኦርቶዶክሳዊነት የሚለካ ሰው ክራንች አስጥላለሁ የሚል ፓስተር ካገኘ መሄዱ ምንም አያጠራጥርም። መድኃኒት ቤት እንደመምረጥ ያለ ነው። መድኃኒት ሐኪም እንደመምረጥ ያለ ነው። እገሌ የተሻለ specialist እንደማለት ያለ ነው። መለኪያችን ይሄ ከሆነ ተአምር ምንድን ነው? ተረፍ ነው። ተአምር ይሆናል እንኳን በእመቤታችን በማንም በማንም ይሆናል። ተአምር ግን ተረፍ ነው። በጣም መጽሐፍ ቅዱስ እንዲህ ይለናል። ማቴዎስ ወንጌል ምዕራፍ 15 ስታነቡ አንዲት ከነናዊት ሴት ወደ ክርስቶስ መጥታ አንድ ጥያቄ ጠይቃለች። ምንድን ነው የጠየቀችው? ልጄ ታሟል አድንልኝ አይደል ያለችው? ከነናዊት ናት፣ ያላመነች ናት፣ ዕብራዊት አይደለችም። ልጄን አሞብኛልና መምህር ሆይ አድንልኝ ስትለው ጌታ ምን አላት? አይ፣ ለልጆች የሚገባ ለቡችሎች አይሰጥም አለ። እንዲህ ሲላት ሴቲቱ ብልህ ስለሆነች ጥበበኛ ስለሆነች መምህር ሆይ አዎ ለቡችሎች ለልጆች የሚገባ ለቡችሎች አይሰጥም፣ ግን አለች ጌቶች እኮ ደግ ከሆኑ ለቡችሎቻቸው ለልጆቻቸው ከሰጡት የተረፈውን ለማን ይሰጣሉ? ለቡችሎች ይሰጣሉ አለችው። ጌታችን ደንቆት እምነትሽ ታላቅ ነው አለ። አያችሁ፣ እምነትሽ ታላቅ ነው ያላት ምን እንደው ታውቃላችሁ? የእርሱን ማዳን ኃይል ከመግለጥና ካለመግለጥ ጋር ሳይሆን ተአምሩን የተመለከተችበት ያስቀመጠችበት ደረጃ ነው እምነቷን ታላቅ ያሰኘው። ምክንያቱም የክርስቶስ ዋና ጉዳይ ተአምር ማድረግ አይደለም፣ አመጣጡ አይደለም፣ በመንገድ ላይ የሚፈጸም ነው። ተአምር የሚጠቅማቸው አካላት ይኖራሉ። ተአምር ግን ዋና ጉዳይ አይደለም። ቤተክርስቲያን ተአምርን በምንድን ነው የምታነበው? ከቅዳሴ ውጪ። ወንጌልስ በቅዳሴ ጊዜ ሕይወት ነው ወንጌል፣ እውነት ነው ወንጌል፣ ዘላለማዊ መንግስት ነው ወንጌል። ይሄ ዓለም የሚቀበለው እንዲኖረው እግዚአብሔር ሕጉን፣ ትምህርቱን፣ ሕይወቱን ያሳየበት ክፍል ነው ወንጌል። የምታስተምረው በቅዳሴ ነው። የአንድ ኦርቶዶክሳዊ እውነት መለኪያው ምንድን ነው? ኦርቶዶክሳዊ ትምህርት ሁል ጊዜ በምስክርነት ጀምሮ በተስፋ ይደመደማል። በምን አልኳችሁ? በምን ይጀምራል? በምን ይጀምራል? በምስክርነት። እስቲ መጽሐፍ ቅዱስ የመጀመሪያው ክፍል ምን ይባላል? ኦሪት ዘፍጥረት። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ምንድን ነው የሚለው? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምስክርነት ነው። ይህ ዓለም ሰራይ መጋቢ አስገኝ እንዳለ በዘፈቀደ ያልተዘረጋ ዓለም እንደሆነ ምስክርነት ይሰጣል። የመጽሐፍ ቅዱስ የመጨረሻው ክፍላችን ምንድን ነው? ራዕየ ዮሐንስ። እሱ ደግሞ የተስፋ መጽሐፍ ነው። አዲስ ሰማይ አዲስ ምድር አየሁ እና መንግስታችንን ያሳየናል። መጽሐፍ ቅዱሱ የሚያሳየን በምስክርነት ይጀምራል፣ በተስፋ ይደመድማል። በዚያ ውስጥ ብዙ ነገሮች፣ ሀብቶች፣ ጸጋዎች እናያለን፣ እናገኛለን። ዋናው ግን ጉዳይ ቤተ ክርስቲያን ትምህርቷ መነሻና መዳረሻው መጽሐፍ ቅዱስ ያሳያል። መጽሐፍ ቅዱስ ብቻ አይደለም፣ ቅዳሴያችንን ተመልከቱ። ቅዳሴያችን ቄሱ ሲገባ አሐዱ አብ ቅዱስ አይደል ብሎ የሚጀምረው? አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ አይደል የሚለው? ይሄ ምንድን ነው? ምስክርነት። አሐዱ ሲባል ምንድን ነው የምናደርገው እኛ? ለምን ቀጥ ብለን እንቆም? ስለሚደረግ ቄሱም ቀጥ ነው የሚለው፣ ቀጥ ነው የሚለው፣ እጁን ዘርግቶ ቀጥ ብሎ ነው። ለምን? ጌታችን ምን አለው ቅዱስ ጴጥሮስን ምስክርነት ሲሰጥ አንተ አለት ነህ አይደለም ያለው? በአንተ አለትነት ላይ ቤተክርስቲያን ይሰራታል፣ የሲኦል ደጆች አያናውጧት። እምነታችን የማይናወጥ መሆኑን ለማሳየት ማለት ነፋስ የማይገፋን አለቶች ነን እያለ ነው። ግን ነን እኛ? አይደለም። እኛ ሲቆሙ ስላየን ስለምንቆም፣ ለምን ደግሞ ስላልገባ ይናወጣል። የማይናወጥ ነው። የምንፍቅና ነፋስ ሊገፋው የማይችል፣ የክህደት ጎርፍ ሊጥለው የማይችል የማይናወጥ አለት። ቄሱ ይህን ምስክርነት ይሰጣል። ከዚያ የቅዳሴያችን መደምደሚያ እቱ በሰላም አይደል? እቱ በሰላም ምን ማለት ነው? በሰላም ወዴት? ወደ መንግስተ ሰማያት። ወደ ቤት አይደለም፣ አይደለም። እሱ ሰም ነው። ወደ መንግስተ ሰማያት ተስፋ ነው። መዳረሻችንን ነው የሚያሳየው። ተስፋ ነው። ሀዳፌ ነፍስ የእመቤታችን የድንግል ማርያም ቅዳሴን ሀዳፌ ነፍስ ስትሰሙ ምንድን ነው የሚለው ቄሱ? ሀዳፌ ነፍስ ማለት የነፍስ መሻገሪያ ማለት ነው። መሻገሪያ፣ የነፍስ መሻገሪያ፣ ወደ ተስፋው ዓለም መሻገሪያ ነው። መደምደሚያ ላይ ምንድን ነው የሚለው? ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት ከማሁ ያስተጋባእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም አግዓዚት። እናንተ የክርስቲያን ወገኖች ሆይ ዛሬ በዚህ በቤተ መቅደስ እንደተሰበሰባችሁ ደግሞ እንደዚሁ ነፃ በምታወጣ ቤት ሰብስባችሁ በኢየሩሳሌም ሰው ተስፋ። በጣም ጥሩ። አዕማደ ምስጢሩን ተመልከቱ። ስንት አዕማደ ምስጢራት አሉ? ከምንድን ነው የሚጀምረው? ከምስጢረ ሥላሴ ምስክርነት ነው። ምስክርነት ነው። ከዚህ ነው የሚጀምረው። አስገኛችን ማን እንደሆነ ከማስተማር ነው የሚጀምረው። ምስክርነት ነው። ከዚህ ምስክርነት ይጀምራል። የአዕማደ ምስጢራቱ የአምስቱ መደምደሚያው መጨረሻው ምንድን ነው? ምስጢረ እሱ ተስፋ ነው፣ መደምደሚያ ነው። እዩ ጸሎተ ሃይማኖትን እዩ። ጸሎተ ሃይማኖት ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ አይደል የምንለው? ምንድን ነው ይሄ? ምስክርነት ነው። ማንን ጠራን? እግዚአብሔር አብ። ጸሎተ ሃይማኖት አምስት ምስክርነት አንድ ተስፋ አለው። ነገረ ሥላሴ አለው፣ ነገረ ሥጋዌ አለው፣ ነገረ መንፈስ ቅዱስ አለው፣ ነገረ ቤተ ክርስቲያን አለው፣ ነገረ ጥምቀት አለው፣ ነገረ ቁርባን አለው፣ ነገረ ትንሣኤ ሙታን አለው። ትንሣኤ ሙታንን ከላይ ጀምሮ ከምስክርነት ይጀምርና ስናበቃ ወንሴፎ ትንሣኤ ሙታን፣ የሙታንን መነሳት መለኪያችን ይሄ ነው። አሁን የኛ መለኪያ ታቦት ምናምን አይደለም። ታቦት መከራከሪያ የሚሆነው እኛም ስላልገባ፣ ታቦት ጥቅሙ ምን እንደሆነ ስላልገባ፣ ታቦት አገልግሎት እንደሆነ እና ቤተክርስቲያን ታቦትን የምታይበት ትምህርቷ ምን እንደሆነ ስላልገባ ሌሎቹ ደስ ያላቸውን ሲናገሩ እኛም እዚያ ውስጥ እንሽከረከራለን። መለኪያዋ ግን ቤተክርስቲያን ይሄ ነው ትምህርቷ። በቅድም ተነስቶ ነበር ዮሐንስ መጥምቅን እናንሳው። ዮሐንስ መጥምቅ አገልግሎቱ ከየት ነው የጀመረው? ምን ጎበዝ ከየት? ከማህፀነ ኤልሳቤጥ አይደለ? ጎበዝ። የት ነው ያበቃው ዮሐንስ አገልግሎት? ማብቂያው አቤት ነገሩኝ እንጂ። ነገሩኝ ምላችሁ እኮ እናንተ አንደኛ ማስታወስ መቻላችሁን ለማየት ነው። ሁለተኛ ደግሞ ልባችሁ ውስጥም እንዲቀመጥ ነው። ፓስተሮቹ ሲሰብኩ አይታችኋል። አጠገብ ያለው ነካ አድርገው ምናምን ሲሉ አይታችኋል። አይዞህ ዝም ብሎ እንደ psychological ቀላል እንትን አይደለም የሚፈጥረው። እና ግን የት ነው ዮሐንስ አገልግሎት ያበቃው? ዮሐንስ አንገቱ ከተቆረጠ በኋላ አገልግሎቱ ቀጥሎ አልቀጠለም? ስንት ዓመት አስተማረ? አገልግሎቱ 15 ዓመት። በነገራችን ላይ ታምር አይደለም። ይሄ ዮሐንስ ሕይወት የግለሰብ ሕይወት አይደለም፣ የቤተ ክርስቲያን ሕይወት ነው። በማህፀን እያለ ምስክርነት የሰጠው እንደውም አንድ ሊቅ ምን ይላል? የእመቤታችንና የዮሐንስ እናት የኤልሳቤጥ ግንኙነት የጥላና የአካል ግንኙነት ነው ይላል። ይሄ ጥላው ኤልሳቤጥ የብሉይ ኪዳን ምሳሌ፣ የጥላው ምሳሌ ሆና ተገልጣለች። በኤልሳቤጥ ማህፀን ያለው ዮሐንስ ደግሞ በብሉይ ኪዳን ዘመን የነበረችው ተስፈኛይቱ ቤተክርስቲያን መሲሁ እንዲገለጥ የምትፈልገው አርእየኒ ገጸከ ወአስምዓኒ ቃለከ፣ ድምፅህን አሰማኝ ፊትህን አሳየኝ እያለች ትለምን የነበረችውን ቤተክርስቲያን ሕይወት ነው የሚያሳየው። ከዚህ ዮሐንስ እመቤታችን ልክ ስታገኛት ሰላም ስትላት የጌታዬ እናት አይደል ያለችው? ለምንድን ነው የጌታዬ እናት ያለችው ኤልሳቤጥ? ድንግል ማርያምን ለማክበር ብቻ ይመስላችኋል? አይደለም። የሚገለጠውን ጌታ ማን ነው ያሳወቃት? ምስክርነቱ እኮ ከዮሐንስ እንደሆነ አልተናገረችም? ወደ እኔ ትመጪ ዘንድ እንዴት ድምፅሽን ስሰማ ጽንሱ በማኅፀኔ በደስታ ዘለለ። ያ በብሉይ ኪዳን የነበረችው ቤተክርስቲያን፣ መሲሁ ሙሽራ እንዲያደርጋት የምትጠብቀው ቤተክርስቲያን፣ የክርስቶስ አካል ልትሆን የጠበቀችው ቤተክርስቲያን ደስተኛ ሆና። ርቱዐ ሃይማኖት የተባለ ቤተክርስቲያን አንድ ሊቅ እንዲህ ይላል። ኢትዮጵያዊ ሊቅ ነው። በብዕር ስም ነው ራሱን የገለጠልን። በ13ኛው መቶ ክፍለ ዘመን የነበረ ቤተክርስቲያን ይላል በኤደን ገነት ሕይወቷ ይጀምራል ይልና ከዚያ ምን ይላል? የሰውና የመላእክት ኅብረት ነበረች ይልና ሰው ሲበድል ግን ይላል ሲወድቅ የቤተክርስቲያን አንድ ክንፏ ተሰበረ ይላል። ማህበረ መላእክት ብቻ ሆነች። ይሄ የሰው ወገን የሆነው ቤተክርስቲያን ምን አለ? ወደቀ። ሲወድቅ አርእየኒ ገጸከ ወአስምዓኒ ቃለከ፣ ፊትህን አሳየኝ ድምፅህን አሰማኝ። ለምን? ፍጡር የማያክመው በሽታ እንደገጠማት ስላወቀች ትለምናለች። የነቢያቱ ጩኸት ሁሉ የዚች ቤተክርስቲያን ጩኸት ነበረ ይላል። ከዚያ ይልና መጨረሻ ላይ ነቢያቱ እየጮሁላት መጥተው ሶሎሞን እንዲህ አለ፣ ኀሠሥኩ ወኢረከብኩ፣ ፈለግኩት አላገኘሁትም ሲል ቤተክርስቲያን ተስፋ ቆረጠች ይላል። ናፍቀው ስለነበር ሶሎሞን የጊዜውን አለመድረስ ነው። ነፍሴ የወደደችውን ፈለግኩት ግን አላገኘሁትም ሲል ጊዜው አለመድረሱን ለመግለጥ ነው። ቤተክርስቲያን ግን ተስፋ ቆረጠች ይላል። ከዚያ ዘካርያስ የተባለ ነቢይ መጣ። እሱ መጣና የጽዮን ልጅ ሆይ ደስ ይበልሽ፣ እልል በይ፣ እነሆ ንጉሥሽ የዋህና ትሑት ሆኖ በአህያና በውርንጫይቱ ጀርባ ላይ ተጭኖ መጣ ሲላት ቤተክርስቲያን መልሳ ደነገጠች። ደነገጠች። ተስፋ ቆርጣ ነበር። ለምን ደነገጠች? አዲስ ሕይወት ነው። ልክ አንዲት ድንግልናዋን ክብሯን ጠብቃ የምትኖር ሴት ከሴትነት ወደ እናትነት የምትሻገርበት ጫጉላ የምታቆምበት ጊዜ ሲደርስ፣ ቀኑ ሲቀርብ በልቧ ደስታ የተቀላቀለ ፍርሃት እንደሚሰማት ቤተክርስቲያን እንዲህ አይነት ስሜት ተሰማት። ክርስቶስ ጊዜው ደረሰለት፣ ተዋሃደ። ተስፋ ዮሐንስ ደግሞ አንገቱ ከተቆረጠ በኋላ መልሶ ማገልገሉ ተአምር አይደለም፣ የቤተክርስቲያን ሕይወት ነው። ቤተክርስቲያን በዚህ ዓለም ላይ መከራ ቢጸናባት፣ ፍትሕ ቢጎልባት፣ ቢያሳድዷት፣ ልጆቿን በሰይፍ ቢቀሉባት፣ በእሳት ቢያቃጥሉባት፣ በሰማዕትነት ቢያጠቁባት፣ ቤተ ክርስቲያን አገልግሎቷ በዚህ ዓለም ሰው ነገስታት ፍጻሜ የማያገኝና በሰማይ የሚቀጥል አገልግሎት እንዳላት የሚያሳይ ነው ዮሐንስ። እንደ ዮሐንስ ለዚህ ነው ጌታችን ምን አለ? ወንዶች ማነው ሴቶች ከወለዷቸው መካከል ዮሐንስን መጥምቅን የሚያክል የለም ብሎ የመሰከረለት ቤተ ክርስቲያንን በትክክል ወክሎ አሳይቶ ያለፈ ነው ዮሐንስ። ስለዚህ የቤተክርስቲያን ትምህርት በምስክርነት ይጀምራል፣ በተስፋ ይደመደማል። የቅዱሳንን ገድላት ተመልከቱ። የቅዱሳን ገድላት ዝም ብለን ስናይ ስናነብ ቶሎ ብለን ወደ ግለሰቡ ስለምናወርደው ነው የምንጎዳው እንጂ የቅዱሳንን ገድላት ስንመለከት አንድ ጻድቅ አባት ከዚህ ተጠራ፣ እዚህ ቤተክርስቲያን ተጠመቀ፣ ገሌ የሚባሉ መምህር አስተማሩት፣ እንዲህ አይነት ቦታ ወንጌል ሰበከ፣ እንዲህ አይነት ቦታ የታመመ ፈወሰ፣ እንዲህ ያደረገ እንዲህ ያደረገ ይልና መጨረሻ ላይ ቃል ኪዳን ሲቀበል ገድሉ ይደመደማል። አይደለም እንዴ? በምስክርነት ይጀምራል፣ በተስፋ ይደመደማል። ይሄ የቤተክርስቲያን ኦርቶዶክሳዊ ትምህርት መለኪያ ነው። ያን ኦርቶዶክሳዊ ትምህርት መለኪያ በትክክል ካልገባ ቅርንጫፎቹን በማየት እንጎዳለን። በነገራችን ላይ ተአምር ቅድም እንዳልኳችሁ ትርፍራፊ ነገር ነው። ለምሳሌ የሆነ ተአምር በገሌ የሚባል ጻድቅ ስም ተፈጸመ ብላ ቤተክርስቲያን ስትነግረን ተአምሩ ባይፈጸም እንኳን፣ ተአምሩ ያልተፈጸመ ቢሆን እንኳን እግዚአብሔር አይከሰንም። ለምን? ተአምር ስለሆነ። መቀበያችን ምንድን ነው? እስመ አልቦ ነገር ዘይሳነው ለእግዚአብሔር። የሚሳነው ነገር የለም። በቃ አንጠየቅም። በዚህ የምንከሰስባቸው የምንጠየቅባቸው የትምህርት ተፋልሶች ዶግማ ናቸው። ቤተክርስቲያን ያስቀመጠቻቸው ራሷን ለዓለም የምታሳይባቸው የምትለካባቸው። ተአምር እኮ ተአምር ስለሆነ እንጂ ጸሎተ ሃይማኖት ላይ የእመቤታችንን ተአምር ቤተክርስቲያን ማስቀመጥ አቅቷት ነው? ምን ለምን አይደለም? ወነአምን በተአምረ ማርያም ማለት አቅቷት ነው ቤተክርስቲያን? አይደለም። ተአምር ነው እሱ ይደረጋል። አሜን አሜን ብለን ምን ይቀበለው ነው እሱ። የምትለካበት ትምህርት ግን ቤተክርስቲያን ነው። አይታችሁ ከሆነ መናፍቃኑ ሆን ብለው እነዚህን ትምህርቶች አይደፍሯቸውም፣ አይነኩም። ምን ነው የሚሉት? ታቦት። ምን ነው የሚሉት? መስቀል። ምን ነው የሚሉት? ምናምን። ከዚህ አልፉ። ስለዚህ የቤተክርስቲያንን ትምህርት መለኪያ የማያውቅ ሰው እዚያች ላይ ተንጠልጥሎ ሲሽከረከር ይኖራል። መለኪያችን ይሄ ነው። ስለዚህ ኦርቶዶክሳዊ እውነት ይሄ ትምህርቷ እውነት ነው። ለዚህ ነው ቅዱስ ጳውሎስ ምን አለ? ልጁ ጢሞቴዎስን ሲመክረው በሁለተኛ ጢሞቴዎስ ምዕራፍ 5 ቁጥር 13 ላይ እንዲህ አለ፣ ብዘገይ ግን አለ በእግዚአብሔር ቤት መኖር እንዴት እንደሚገባ እጽፍልህ ዘንድ እወዳለሁ አለና ቤቱ የእውነት አምድና መሰረት የእግዚአብሔር ቤተ ክርስቲያን ነው። የማይናወጥ እውነት ያለ ቅዳሴያችን እውነት ነው፣ እውነት ነው። ማንን ነው የሚያሳየው ቅዳሴያችን? ክርስቶስን። ማንን ነው የሚያሳየው ቅዳሴ? እግዚአብሔር። ሌላ የለም። ካህናቱ አብረውን ከኛ ጋር ለክብር እንዲበቁ በስርዓተ ክህነት ይቆማሉ እንጂ የሚያሳየን እግዚአብሔር ነው። ቤተ ክርስቲያን ኦርቶዶክሳዊ ትምህርት መለኪያው አንዱ ይሄ ነው። መለኪያ እውነተኛ ትምህርት ነው። ይሄ ትምህርት ትምህርተ ሃይማኖት ይባላል። የተሰፈረ የተቆጠረ ከእግዚአብሔር የተቀበልነው ሌሎች በሚሰጡን የማንለውጠው እውነት እውነት የተደመደመ በዚህ ነው የምትለካው ቤተክርስቲያን። ዓለምን የምታሳየው በዚህ ነው። አሁን ብዙ ጊዜ አውደ ምሕረትም አካባቢ እንደው መዝሙርም ሲዘመር ምንም ሲዘመር ልምድ ሆኖብን ምናምን ዝም ብለን ቶሎ ተነስተን ድንግል ማርያም ብለን እንጀምራለን፣ ቅዱሳን የሆነ እንጀምራለን እንጂ በስሜት በፍቅር ዝማሬው ምስጋናም ስንጀምር የሚጀምረው ከሥላሴ ነው። ቀጥለን እመቤታችንን የምናመሰግነው አይደል? ስብሐት ስንል ምንድን ነው የምንለው? ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ከዛ ስብሐት በቃ እኮ ነው ትምህርቱ፣ ይሄ ነው ትምህርቱ። እኛንን ስሜትና እውነት ስላለየልን ቤተክርስቲያንን እኛ በእኛ ልክ እያሳየናል፣ ሌሎችም ሲመዝኗት በዚህ መንገድ እንድትመዘን እየጋበዝን እንጂ የቤተክርስቲያን ኦርቶዶክሳዊ ትምህርት መለኪያው እነዚህ ናቸው። አንድ ኦርቶዶክሳዊ ክርስቲያን አምስቱን አዕማደ ምስጢራት በትክክል የተረዳ የሚያውቅ ከሆነ በፍጹም መናፍቅ ሊሆን አይችልም። አይሆንም። በቃ እገሌ አስተማረኝ አላስተማረኝ፣ እንትና መለሰልኝ አልመለሰልኝ አይደለም፣ አይሆንም። ካወቀ ይሄ መለኪያ ቀደም ኦርቶዶክሳዊ ነው። ይሄን በደንብ ማወቅ አንዱ ይሄ። ሁለተኛው የኦርቶዶክሳዊ ትምህርት መለኪያ ሕይወት ነው። ሕይወት ነው። ለምን ነው የምንማረው? ለማወቅ። ስለ እግዚአብሔር የሚያውቁ እግዚአብሔርን ያላወቁ ሳያውቁ ያለፉ በጣም ብዙ ሊቃውንት አሉ በቤተክርስቲያን ታሪክ። ሳያውቁት እግዚአብሔር ስለ እግዚአብሔር ያውቃሉ፣ ይተነትናሉ፣ ያብራራሉ። በቴዎሎጂ መስክ በነገረ መለኮት በደንብ እግዚአብሔርን የማያውቁ። እግዚአብሔርን ማወቅና ስለ እግዚአብሔር ማወቅ ሁለቱ የተለያዩ ናቸው። ኦርቶዶክሳዊ ነገረ መለኮት ደግሞ ስለ እግዚአብሔር ማወቅን ብቻ ሳይሆን እግዚአብሔርን ማወቅ መሰረቱ አድርጎ የሚነሳ ነው። እግዚአብሔርን ማወቅ አባቶቻችን ለዚህ ነው። ለምሳሌ በቅድስና እየበቁ እየነቁ እያደጉ ሲሄዱ እኔ እኮ አልበቃውም ገና ነኝ አልዳንኩም የሚሉት መዳን በክርስቶስ ነው የሚለው ሳይገባቸው ቀርቶ አይደለም። ከፊታቸው የሚመለከቱት የእግዚአብሔርን ቅድስና ነው። የእግዚአብሔርን ቅድስና ሲመለከቱ ከእግዚአብሔር ቅድስና አንጻር እነሱ ማን ናቸው? አይደለም እንዴ? ስለዚህ ራሳቸው ምን ያደርጋሉ? ባዶ ባዶ ነው። እግዚአብሔር ማንን ስለሚያውቅ? እግዚአብሔር ስለሚያውቅ። ራሱ ጌታችን ሲያስተምር ምን አለ? የሰማዩ አባታችሁ ፍጹም እንደሆነ እናንተም እንዲሁ ፍጹማን ሆኑ። የት ነው የእግዚአብሔር ፍጹምነት? ማለቂያ ያለው የት ነው የእግዚአብሔር ፍጹምነት? አያችሁ፣ ልክ እንደ እርሱ ነው የሚለን። ስለዚህ ኦርቶዶክሳዊ ጉዞ የማይቆም ነው። በየዕለቱ እየተማርን፣ በየዕለቱ እየኖርን፣ በየዕለቱ እያወቅን፣ በየዕለቱ ምስጢር እየተገለጠ፣ በየዕለቱ አዳዲስ ጸጋ ከእግዚአብሔር እየተቀበልን የምንኖርበት ሕይወት ነው። ያዕቆብ የተመለከተው መሰላል፣ ያዕቆብ የተመለከተው መሰላል በፍኖተ ሎዛ ከምድር እስከ ሰማይ ተተክሎ የምናየው የሰው ልጅን እድገት ያሳያል። የጸጋ እድገት፣ እግዚአብሔርን ወደ መምሰል የሚወጣበት። ስለዚህ መቆም የለውም። አንድ አባ ሰረባሞን የሚባል አባት በተጋድሎ ዘመን ወንጌል እየሰበከ ሲኖር በአንድ ጠባብ ክፍል ውስጥ እድሜ ዘመኗን ረጅም ዘመን የኖረች አንድ ሴት ያያል። ሁልጊዜ ሲመላለስ ያያል። ሴቲቱ ከአንድ ጠባብ ክፍል ወጥታ አታውቅም። ጠባብ ነው ክፍሉ። ጠባብ ብቻ ሳይሆን ጨለማ ነው። ግራ ይገባዋል። በሯ ተከፍቶ አያውቅም። እና ይቺ ሴት በሯ አይከፈትም፣ ወጥታ አታውቅም፣ ሰው አይደለችም። እግሯ መራመድ ስለማይችል ነው። ምንድን ነው ችግሩ? ለምን አትወጣም? እንደው ነፍሱ ትጨነቃለች። የበቃ እኮ አባት እኮ ነው፣ ጻድቅ እኮ ነው። ግን ይቺን ሴት እጠይቃታለሁ በቃ እንደው ስላኗኗሯ አለና አንድ ቀን በሯን አንኳኳ አንኳኳ። ከፈተችና ስትከፍትለት በሯን ሰላም ጤና ይስጥልኝ አላት። እንዴት ነሽ? እግዚአብሔር ይመስገን ምናምን አለችው። እንዴ አንቺ ምንድን ነው እዚህ ጠባብ ክፍል ውስጥ የምታደርጊው? አንድ ቀን ከዚህ ክፍል እንዳልወጣሽ እርግጠኛ ነኝ። ዝም ብዬ መንፈሴ ይነግረኛል። እና ምንድን ነው እዚህ ጠባብ ክፍል ውስጥ የምታደርጊው? መሄጃ እግር አለሽ፣ ግን ለምን ነው የማትራመጂው? ለምን ነው የማትሄጂው ብሎ ጠየቃት። ሲጠይቃት አባ ሰራባሞን ስትለው ደነገጠ። ታውቂኛለሽ እንዴ አላት። አይ እግዚአብሔር ያውቃል አለችው። ማን ያውቃል? ከኦርቶዶክስ እግዚአብሔር እኔ አውቅልሃለሁ አይደለም፣ እግዚአብሔር ያውቃል። እግዚአብሔር ያውቃል አለችው። ደነገጠ። እንዴት እንዳወቀችው መንፈስ እግዚአብሔር ነግሮታል። በሯን ከፍታ እንደማታውቅ እንዴት ይቺ ሴት እግዚአብሔር ያሳየኝ በሯን ከፍታ የማትኖር ሴት ናት፣ እንዴት አወቀች ብሎ በጣም ግራ ገባውና ጠየቃት። እንደው አንድ ቀን ግን ጉዞ አድርገሽ አታውቂም፣ ሄደሽ አታውቂም እንዲህ አላት። ሲላት ምን እንዳለች ታውቃላችሁ? አባ ሰራባሞን የተቀመጥኩት ተቀምጬ የምኖር የሚመስለው በአንተ ዓይን ፊት ነው። እኔ ተቀምጬ አላውቅም። አንተ የአካሌን አለመንቀሳቀስ ነው ያየኸው፣ እኔ ግን ሕሊናዬ አርፎ አያውቅም። ከቤተልሔም እስከ ቀራንዮ ክርስቶስ ለእኔ የከፈለውን እየጣጣምኩ ስጓዝ ነው የኖርኩት። ደግሞ ቀጥሎ ያልደረስኩበትን የምቀበለውን የሰማይ ጸጋ እያየው ገና ጉዞ ላይ ነኝ እና ለምን መንገድ ላይ መተረበሽኝ አለችው። አያችሁ፣ እሱ ፊት ቁጭ ብላለች፣ ግን ህይወት ነው። የምንኖረው ህይወት ህይወት ነው። ህይወታችን ለዚህ ነው ጌታችን ምን አለ? እኔ የነገርኳችሁ ቃል ህይወት ነው እንድንኖረው። አንድ ክርስቲያን ኦርቶዶክሳዊ ለመባል ማርያም አማላጅ ናት አይደለም የሚቀድመው፣ አይደለም እሱ አይደለም የሚቀድመው። አንድ ክርስቲያን ኦርቶዶክሳዊ ለመባል በትንሹ የምስጢራት ሱታፌ ማድረግ አለበት። በዓመት ቢያንስ ሁለት ጊዜ አንድ ክርስቲያን ንስሐ መግባት አለበት። ምስጢረ ንስሐ ህይወት ነው። ንስሐ መግባት ማለት ምን ማለት ነው? ሸክምን ማራገፍ ማለት ነው። ማውረድ ማለት ነው። እናንተ ሸክማችሁ የከበደ ወደ እኔ ኑ አይደል ያለው ጌታችን። እኔ ምን እላችኋለሁ? አሳርፋችኋለሁ። እረፉ ነው። ንስሐ መግባት ክርስቲያን ቢያንስ በዓመት ሁለት ጊዜ ከንስሐ አባቱ ጋር መገናኘት አለበት። ኦርቶዶክሳዊ መለኪያው ይሄ ነው። መለኪያው ይሄንን ሳንቀበል መጾር የሚፈልግ፣ መሸከሚያ የሚፈልግ ትልቅ መስቀል አንገታችን ላይ በማድረግ ኦርቶዶክሳዊነት በዚህ አይለካም። እያታለልን ነው ራሳችንን እንጂ ወደ ምስጢራት ሱታፌ መምጣት አለብን። ይህንን ነው ክርስቶስ ያስተማረንን ነው። በስምዖን ቤት፣ በአልዓዛር ቤት ጌታችን በዕለተ ጸሎተ ሐሙስ መስዋዕቱን ባርኮ ለውጦ የአይሁድን ፋሲካ አስረጅቶ ይህንን ከዚህ ብሉ፣ ስለ እናንተ የሚቆረሰው ስጋዬ ነው አላቸው ደቀ መዛሙርት። ከዚህ ጠጡ፣ ስለ እናንተ የሚፈሰው የአዲስ ኪዳን ደሜ ነው። ኦርቶዶክስ ህይወት ነው። ኦርቶዶክስ ህይወት ነው። ይህንን ህይወት መለማመድ አለብን። ህይወቱን ካልተለማመድ ነው ኦርቶዶክሳውያን አይደለንም። አሁን በየምናምን ፓስተሩ አዳራሽ ምናምን እኔ ኦርቶዶክስ ነበርኩ እንደው ደቀ ገዳም ሲሄድ ምናምን ጻድቅ ምናምን፣ አንዳንዱ fake ነው ለድራማ፣ አንዳንዱ ግን እውነት ነው። እንደዚህ ኖረው ኦርቶዶክሳዊነትን ሳያውቁ ሲደክሙ ኖረው የምስጢራት ሱታፌ ሳይኖራቸው ይወጣሉ። ዝም ብለው ሲደክሙ፣ በጉልበት ብቻ ሲደክሙ። ይሄ ህይወት መለመድ አለበት። ይሄ ህይወት መለመድ፣ ይሄ ህይወት ማንለምደው ከሆነ የኦርቶዶክሳዊ ትምህርት መለኪያ ገና አልገባንም ማለት አልገባንም። ህይወቱን መለማመድ አለብን፣ መኖር መቻል አለብን። ኦርቶዶክሳዊነት የህግ ዝርዝር አይደለም። የሚከሱ ብዙዎቹ ለህግ ህግ ስር ብቻ እንዳለን አድርገው ነው የሚያስቡት። ህግ ስር ብቻ እንደምንኖር አድርገው ነው የሚያስቡት። ህግ አለው፣ የህግ ዝርዝር ግን አይደለም። ኦርቶዶክሳዊነት ህይወት ነው። ለምሳሌ ከህግ በላይ ከሆኑ ቅዱሳን አሉ። ህግ የሚያስፈልገው ለባሪያ ነው። በነገራችን ላይ ሰው ሲወድቅ ነው ህግ የተሰጠው። የድንቁርና ውጤት ነው። የአስርቱ ትእዛዛትም የውድቀታችን ውጤት ነው። ባንወድቅ በህሊናችን ላይ እግዚአብሔር ምን ጽፏል? ህግ። በተፈጥሯችን የእግዚአብሔር መልክ ነና፣ ሀሳቡ በእኛ ላይ አለ። ስለዚህ ሰው ህግ ለባሪያ ነው የተሰጠው፣ ለባሪያ። ለምሳሌ ነው አንድ አባት እናንሳ፣ ቅዱስ እስጢፋኖስን እስቲ ቅዱስ እስጢፋኖስን ተመልከቱ። ቅዱስ እስጢፋኖስ በድንጋይ እየወገሩት እያለ የሚያደርጉትን አያውቁምን አለ አይደል? አሁን ለቅዱስ እስጢፋኖስ አትግደል የሚለው ህግ ምን ያደርግለታል? አለፈ እኮ። ጠላቶቹ ድንጋይ ሲያዘንቡበት አይደል? ይቅር በላቸዋል። አለቀ። ስንኖር ነው። ህግ ግን ለነፍሰ ገዳይ ግን ልቡ በጥላቻ በዘረኝነት በምናምን ለጠቆረበት ግን ህግ ያስፈልገው? አዎ፣ አትግደል የሚል ህግ መጠበቂያ አጥር ያስፈልገዋል። ኑሮ ነው። ኦርቶዶክሳዊነት ኑሮ ነው። ይሄ የመጨረሻው በአጭሩ ማስቀምጠው ኦርቶዶክሳዊነት እይታ እይታ ኦርቶዶክሳዊነት እይታ። ለምሳሌ ቤተ መቅደሱን ብዙ ሰዎች ሲከሱ ድንጋይ ነው ይላሉ አይደል? እኛ ግን ጊዜ አይደለም የምናየው፣ አይደለም የምናየው። እኛ የምናየው ክርስቶስን ቀሚስ ነው። ደም ማቆም የቻለው ክርስቶስ ህሊናችን ላይ ቤተክርስቲያን የምትስልብን የክርስቶስን ቀሚስ ነው። ጽላቱን፣ መስቀሉን እንጨት ነው ምናምን ይላሉ። እኛ እሱን አይደለም የምናየው። እግዚአብሔር ከእኛ ጋር ለመኖሩ ምልክት አድርጎ የሰጠን ጸጋ እንደሆነ ስነ ፍጥረትን እንኳ ቤተክርስቲያን የምታነብበት መንገድ ዓለም ከሚያይበት የተለየ ነው። ስለዚህ ኦርቶዶክሳዊነት ህይወት ነው። ከዛ እይታ ነው። አይታችሁ ከሆነ መንገድ ላይ ክርክሮች አሉ አይደል? ክርክሮች ለምን መሰላችሁ እንትን የማይሉት፣ መልስ የማያገኙት ክርክሮች እይታ ነው። የእይታ ጉዳይ ነው። የእይታ ጉዳይ ነው። አንድ ነገር ነግሬያችሁ ላብቃ። በአንድ ምሳሌ ትምህርት ዘጋለሁ። በዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ኢየሱስ ክርስቶስ ሲያስተምር ብዙ እንጀራ ምናምን አሳ ሲያበረክት አይተው የተከተሉት ነበሩ። ፈለግን፣ አየን፣ ምናምን ደከምን፣ መጣን አሉት። አዎ እንጀራ በልታችሁ ስለጠገባችሁ ነው የፈለጋችሁኝ፣ ግን ልክ አይደለም። ለሚጠፋ መብል አትስሩ፣ እናንተ አባቶቻችሁ እኔ ያበረከትኩትን አሳ እንጀራ አይደለም ከሰማይ የወረደ መና በልተው ነበር፣ ሞቱ። መናው ከሞት አላዳናቸውም። ስለዚህ እኔ ከሰማይ የወረድኩ እንጀራ ነኝ፣ እኔን ብሉ አለ ጌታ። እኔን ብሉ ሲል እንዴ የሰውዬ አሉ ሎቱ ስብሐት፣ እንዴት እኔን ብሉ ይላል? የሰው ስጋ ይበላል እያሉ ተመለሱ። እይታ ነው። አያችሁ፣ ደቀ መዛሙርቱ ምን አላቸው? እናንተስ ልትሄዱ ትወዳላችሁ ሲል ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል ነህ። አሁን ደቀ መዛሙርቱ ክርስቶስ እኔን ብሉ ሲል ምስጢረ ቁርባን እየፈጸመ እንደሆነ ገብቷቸዋል። እይታ ነው። ይሄ ኦርቶዶክሳዊነት እይታ ነው። አይናችን፣ የልብ አይናችን ምንድን ነው የሚያየው? እዚህ ነገር ላይ ነው ኦርቶዶክሳዊነትን መረዳት የምንችለው። እና ኦርቶዶክሳዊ የትምህርት መለኪያው አንዱ ነገረ ሃይማኖት ነው። ቅድም እንዳልነው በምስክርነት ጀምሮ በተስፋ የሚሄደው። ሁለተኛው ሕይወት ነው፣ መኖር ነው፣ ምስጢር ነው። ኦርቶዶክሳዊነት ረቂቅ ነው፣ መንፈስ ነው። ጌታችን ረቂቅ ነው ነው የሚለን። ነገረ ሥጋዌ፣ ነገረ ሥላሴ በሰው አእምሮ የሚረዳ ነው። እንደው ድንቅ እጹብ ድንቅ እያለ ነው የምንኖረው። አንድ ነገር አንድ ሊቅ ምን ይላል? እመቤታችንን ሲያመሰግናት እንዲህ ይላል፣ ዓለምን በመዳፉ ይዞ እርሷንም ተሸክሞ። እስቲ በሉት፣ ዓለምን በሉት በመዳፉ ይዞ እርሷንም ተሸክሞ በማህፀኗ አደረ። አሁን የትኛው ፊዚክስ ነው የሚያብራራው? አለቀ። እጹብ ድንቅ ነው። ከኛ አእምሮ በላይ የሆነ ነው። በሕይወት በመኖር የሚገባ ነው። እና ኦርቶዶክሳዊ ትምህርት መለኪያ በትክክል ልንረዳ ይገባል። አንድ አባ በአንድ ገዳም የሚኖሩ ሶስት አባቶች አሉ። እና እነዚህ ሶስት አባቶች የመጻሕፍት መምህራን ናቸው፣ የተማሩ ናቸው። ግን አንድ ልማድ አላቸው። ልማዳቸው ምንድን ነው? አንደኛው ሲያስተምር ሲተረጉም ሁለቱ ይሰማሉ። ትንሽ ወስደው በቃኝ አይሉ። ኦርቶዶክሳዊ ሕይወት ነው። እና ተምሬያለሁ ምናምን ብለው አይዘጉም፣ ይሰማሉ። እንዲህ ነው የሚኖሩት። ደግሞ ቃለ እግዚአብሔር ላይ ሲቀመጡ ቶሎ እንደማይነሱ የምታውቅ አንድ ሴት ጾመ ነቢያት መግቢያ ላይ ወተት ይዛ እነዚህ አባቶች ቁጭ እንዳሉ ቃለ እግዚአብሔር እንደተቀመጡ ጾም እንዳይገባባቸው ብላ ሶስት ኩባያ አድርጋ ወተት በማሰሮ አድርጋ አባቶቼ እንኳን አደረሳችሁ ለጾመ ነቢያት፣ ጾም ሊገባ ነው፣ ጾም ላስይዛችሁ ነው ብላ ስትላቸው በምልክት አስቀምጪው አሏት። ወተቱን በኩባያዎቹ ቀዳችና ሄደች። 45 ቀን ተጾመ አለቀ። ተመልሳ ጾሙ አልቆ ላስፈታቸው እነዚህን አባቶች ብላ መጣች። መጣች ለጾም የሚያስፈልገውን ይዛ፣ ከዚያ ለፍስክ የሚያስፈልገውን ይዛ መጣችና አባቶቼ ለጌታ ልደት እንኳን አደረሳችሁ፣ ጾም ያስያዝኳችሁ እህት ነኝ እናት ነኝ፣ አሁን ላስፈታችሁ ነው የመጣው ስትል ደነገጡ። እንዴ አሁን ላስይዛችሁ ነው ብለሽ ከመጣሽ 30 ደቂቃ ሞልቶሻል እንዴ ይሏትና ያመጣሽልን ወተት እኮ አልጠጣነውም ተመልከች ይሏታል። ወተቱ እንደተቀዳ ነው። መቀዳቱ ብቻ ሳይሆን በእሷ 45 ቀን ነው፣ ለእነሱ ግን 30 ደቂቃ እንኳን አልሞላም። ሕይወት ነው ኦርቶዶክሳዊነት። ዞር ስትል የሚገርም ወተቱ ከቃለ እግዚአብሔር ጉልበት የተነሳ ትኩስ እንደሆነ ነበር፣ አልተበላሸም። ይገርማል። ይህ ሕይወት ነው እና ኦርቶዶክሳዊነትን መለኪያውን አውቀን እንዲህ ባለ መንገድ መኖርን መለማመድ ይጠበቅብናል። ኦርቶዶክሳዊነት የጥቅስ ጋጋታ አይደለም። ጥቅስ ድጋፍ ነው። ጥቅስ ማገዣ ነው። እኛ ግን ሕይወቱን ስንኖረው የበለጠ የሚገባን ነው። አምላካችን እግዚአብሔር ይህንን ዘመነ ሉቃስ ኦርቶዶክሳውያን ሆነን